እኔ አሁን የሚታየኝ ምንድን ነው፣ ኪነ ጥበብ ይህንን ፋይዳዋን እንድታደርግ ምን ያስፈልጋል? አንደኛው የምጠይቀው ምንድን ያንን የሚያስተባብር ወይም ደግሞ ያንን በትክክል በትክክል ነገሩ እንዲሰራ የሚያደርግ ማዕቀፍ ይፈልጋል። ልክ ነጋሽ ጸጋዬ እንዳደረጉት የሰከነ መንፈስ ላይ ቁጭ ብሎ በጣም የተጣደፈ ሳይሆን፣ በጣም individual የሆነ ነገርም ሳይሆን የሰከነ ነገር ለማድረግ ምን ታስቧል የሚል ጥያቄ ነው የሚኖረው። ምንድን ነው ማለት ጠቅላላ ሰውን አያይዞ እንዲያስብ እና ግብ ተሰጥቶት ያንን ነገር ይሄንን ነው ማድረግ ያለብን ዘላቂ መፍትሄ የሚለውን ነገር እንዲያስብ። ሌላ አሁን መከላከያም ላይ የሚሰማኝ አሜሪካን ሀገር በአመት መከላከያው ሶስት አራት ፊልም ይሰራል። Seriously ማለት ቋሚ የሆነ ጎል ስላለው ማለት ነው። የምን የሀገርን ሉዓላዊነት በማስጠበቅና አንድ አይነት ጠንካራ ሀሳብ እንዲያደርግ ምን አይነት ነገር ይደረጋል? የ economic እንትን ላይ ሁሌ አሁን እዚህ ጋር ብዙ አሁን የምናያቸው pain ኦች አሉ፣ ምኖች አሉ። ምን ያህል ግልጽ ነው? ምንድን ነው predict አድርገነዋል ወይ? ሰው ራሱን በምን ያክል ነው ማዘጋጀት ያለ? የእኛ ስራ እንዲያዘጋጅ ማድረግ ነው። ሰው ራሱን እዛ ጋር ዝግጁ ሆኖ እንዲጠብቅ ማድረግ ነው። ማለት ያንን pain መሸከም እንዲችል ማለት ነው። So የስነ ልቦናውንም ምንድነው ምን አይነት chaos ነው ከፊት ለፊታችን ያለው? ያንን chaos አይተን እዛ ግብ ጋር ለመድረስ ይሄን ነገር እንዴት አድርገን ነው እኛ የምንወጣው የሚለውን የእናንተን prediction እንድናቅ።
ጽናት ለሀገር ሕልውና የሚለውን እንደ መሪ ቃል ወስደን የኢትዮጵያ የዘመናት የተጋድሎ ታሪክ ብናይ ከዚህ ርዕሰ ጉዳይ ጋር በቀጥታ ይያያዛል። የጽናት ምሳሌ ነው የነበረው። የባዕዶችም ሆነ የባንዳዎች ግፍን እምቢ አልገዛም፣ ነጻነት ነው የምሻው፣ በቅኝ ግዛትም ልታንበረክኩኝ አትችሉም በሚል ካትንኩኝ ባይነት የሚፈልቅ ተጋድሎ ነው እያደረገ የመጣው የኢትዮጵያ ሕዝብ ለዘመናት። ፍትሐዊነትን ስናይ የዛኔ የጣሊያን መሪዎች የነበሩ ፍትሐዊነት በእነሱ ፍትሐዊ ነን ሊሉ ይችላሉ። እንደ አተያዩ ይለያያልና። ምክንያቱም በዛን ጊዜ በቃ ኢትዮጵያን ድርሻቸው አድርገው አስበዋት ሊሆን ይችላልና እንግሊዞች እነከሌ እነከሌን ሲይዙ፣ ፈረንሳዮች ይህንን ይህንን ሀገር ሲይዙ፣ እኛም ኢትዮጵያን ድርሻችን ናትና ፍትሐዊ ነን ሊሉን ይችላሉ። ወይም ደግሞ አልሰለጠኑምና ልናሰለጥናቸው በማሰባችን እኛ የምናደርገው ጦርነት ፍትሐዊ ነው ሊሉ ይችላሉ። ፍትሐዊነት በመመዘኛ ነጥቦች ሲታይ ግን የኢትዮጵያ ሕዝብ ለነጻነቱ ያደረገው ተጋድሎ ስለነበረ ፍትሐዊ ጦርነት ነው እንላለን። የዛሬዎቹንም ብንጠይቃቸው እኛ ነን ፍትሐዊ፣ ነፃ የምናወጣው እንደዚህ እንደዚህ ያለ ብለው ሊነግሩን ይችላሉ። ፍትሐዊነት የሚመዘንባቸው element ኦች ሲዳሰሱ ነው ጉዳዩ ሊጋለጥ የሚችለው። ለምሳሌ አሁን ባለንበት ሁኔታ እየገጠመን ያለ ለግጭትም አንድ መንስኤ የሆነው የህዳሴ ግድባችን እንመልከት። የብዙ ዓለምን የብዙ ያገባኛል ባዮችን ትኩረት የሳበ ጉዳይ ነው። የማንንም ገንዘብ የማንንም ጉልበት፣ እውቀት፣ ድጋፍ ሳንፈልግ በራሳችን እየገነባን ያለነው ሀብት ነው። ስለዚህ ይሄ ኃይል ከማመንጨት ባሻገር ሌላም የሚያመነጨው ጉልበት አለና ይሄንን ከማይመኙ ኃይሎች የተለያዩ ሴራዎች ይጠነሰሳሉ። በእኔ እምነት አሁን ሁለተኛ ዙር ሙሌቱ ከሞላ በኋላ ከወታደራዊ angle ሲታይ እንደ ኢትዮጵያ መከላከያ ሰራዊት ሁሉ የሱዳንም የግብፅም የመከላከያ ሰራዊት ሊጠብቁት ይገባል ባይ ነኝ። ጉዳት ቢደርስ ጉዳቱ የሁላችን ስለሚሆን ማለት ነው። አንጠብቅም ቢሉ ግን የኢትዮጵያ መከላከያ ሰራዊት ከመጠበቅ ወደ ኋላ አይልም። ይሄም አንዱ የግጭት ወይም ኢትዮጵያን የመተንኮስ አንድ ሁኔታው ነው እያየ ነው ያለንበት ሁኔታ ነው ያለው። ሌላው ከዚህ በፊት የነበሩ በኢትዮጵያ ላይ የሚሰነዘሩ ጥቃቶች ለምን ነው የሚሰነዘሩት? ለምን ነው ኢትዮጵያ እንደዚህ ተጋላጭ የሆነችው የሚለው ጉዳይ በጣም ብዙ ጥናቶችና ምርምር የሚጠይቅ ጉዳይ ነው። ግን ሶስት ያክል የወል ስሞች ነበሩት። በጥናት የተረጋገጠ ባይሆንም የምናውቃቸው እንደ ባህል የያዝናቸው ሶስት የወል ስሞች ነበሩት። አንደኛው ወራሪው ሀገር ወይም ኃይል ባዕዳን የምንለው ወይም ቅኝ ገዢዎች የምንላቸው የወል ስም ነበራቸው። ሁለተኛው እምቢ አልገዛም የሚለው ህዝብና መሪ አርበኛ ወይም የኢትዮጵያን ስናይ የኢትዮጵያ ህዝብ ጀግና ነው የምንለው የወል ስም አለ። ሶስተኛው ህዝባቸውንና ሀገራቸውን የካዱ ሆዳደሮች ባንዳዎች ነበሩ። ይህንን እናውቀዋለን። አሁን በእኛ ዘመን እኛ ባለንበት ጊዜ ማለት ነው፣ አሁናዊ ሁኔታውን ስናይ አራተኛ ነው ባይባልም ባንዳዎች የወለዱት ወይም ደግሞ እነሱን የሚከተል ሌላ ነገር ተፈጥሯል። ለማንኛውም አሁናዊ ሁኔታውስ ምንድን ነው የሚመስል? እነዚህን ሶስት የወል ስሞች ሳነሳላችሁ አሁናዊ ሁኔታውስ ምንድን ነው የሚመስለው ሲባል አንደኛው ወራሪዎች በብዛትና የወረራ ስልታቸው በቀጥታ ሳይሆን በእጅ አዙር ሆኖ ወታደራዊ ዲፕሎማሲም ስላለ ስም ባንገልጽም የእጅ አዙር ትንኮሳዎች ነው የሚታዩት። አሁን ወራሪዎች በቀጥታ እንደ ድሮ ቅኝ እንግዛችሁ ብለው መሳሪያቸውን አሰልፈው ምናምን ላይመጡ ይችላሉ ማለት ነው። ግን አሉ አሁንም የሚለው ሊሰመርበት ይገባል። ሁለተኛው አሁንም በጽናት እምቢ አትንኩኝ የሚል ህዝብ እና መሪ በሱ የሚመራ ሰራዊት አለ አሁንም። ሶስተኛው ባንዳዎች ያልነው ባንዳዎች በፊት የምናያቸው በግለሰብ፣ አሁን ላይ ግን የድርጅት መዋቅርና ደጋፊዎች ይዘው የተሰለፉበት ሁኔታ እናያለን። በፊት አዩኝ አላዩኝ ምን ይሉኝ ይሆን እያሉ መደናገጥ ነበረ። አሁን በግልጽ የድርጅት መዋቅር ተይዞ ደጋፊዎች ኑሯቸው የሚደረግ የባንዳነት ተግባር አለ። ይህ በህዳሴ ግድባችን ሲዘመር የኖረው አፍራሽ ፕሮፓጋንዳ አንዱ ማሳያ ነው። ተሽጧል፣ እንደዚህ ሆኗል፣ እንደዚህ ለማድረግ እንሰለፋለን ወዘተ የሚሉ በድርጅት ደረጃ አሰላለፋቸውን ሚናቸውን የለዩ ባንዳዎች አሉ። እንደ አራተኛ ከወሰድነው የባንዳዎች ባንዳ እነዚህ ድርጅቶች የሚቀጥሯቸው ራሳቸው ቅጥረኛ ሆነው እንደገና ደግሞ የሚቀጥሯቸው ግለሰቦችም መፍለቅ በተለያዩ በማህበራዊ ሚዲያ ተጽዕኖ በመፍጠር ሊሆን ይችላል። በተግባር ሚስጥሮችን እያሳለፉ በመስጠት ሊሆን ይችላል። በተለያየ የቅጥረኛ ቅጥረኛ የባንዳ ባንዳ በእኛ ዘመን ማየት ችለናል። ይህ ሁኔታ በእኔ ግምት ስንፈተን ስለሆነ በሳት ተፈትነን ስንወጣ ስለሆነ የምናንጸባርቀው እነዚህ ፈተናዎች በማለፍ ኢትዮጵያ ከምንጊዜውም በላይ በጥናት ሊረጋገጥ ይችላል አንድነቷን እየጠበቀች ያለች ሀገር ናት ብዬ አስባለሁ። እኔ አፈር ልሶ የተነሳው ኢትዮጵያዊነት ነው የሚል እምነት አለኝ። ይህንን በምሳሌ በኋላ ላይ አቀርባዋለሁ። እዛ ቀደም ብዬ ግን ቅድም ባወያችንም የተጠቀሰ ነጥብ ስላለ እሱን ከመከላከያ አንጻር ላንሳ። የኢፌዴሪ መከላከያ ሰራዊት ሀገራዊ ለውጡን ተከትሎ ተቋማዊ ሪፎርም አድርጓል። በፍጥነት ነው ያደረገው። ይሄ አንደኛው ህጎችን ማሻሻል፣ automatically ህጎችን ማሻሻል፣ የማያሰሩ ቀፍድደው የያዙ ህጎች ነበሩ። አንደኛ የመቋቋሚያ አዋጅ እሱን የማሻሻል፣ መተዳደሪያ ደንብ ወይም አስተዳደራዊ ደንብ የምንለውን በሚኒስትሮች ምክር ቤት እንዲሻሻል ማድረግ፣ የሰራዊት ግንባታ በአብዮታዊ ዲሞክራሲ ወይም ቀዩ መጽሐፍ የምንለውን የኢፌዴሪ መከላከያ ሰራዊት የሰራዊት ግንባታ ስትራቴጂ በሚል የመተካት፣ ሌሎች መመሪያዎች፣ አሰራሮች፣ manuals በአጭር ጊዜ ውስጥ መቀየር ተችሏል። እነሱን ማውጣት ብቻ ሳይሆን ወደ ሰራዊቱ የማስረጽ ስራ በተለይ በ2 ዓመቱ ለውጡ እንደመጣ በ2 ዓመት በጣም በፍጥነት ከተግዳሮቶች ጋራ እየታገል ማድረግ ተችሏል።
አንደኛው ይሄ ነው እንግዲህ ህጎችን ከማሻሻል አንጻርና የስርጸት ስራውን የተሻሻሉ ህጎችን ሰራዊቱ እንዲያውቃቸው እንዲወያይባቸው የማድረግ ስራ ነበር። ሁለተኛው የአደረጃጀት ስራ ነበር። ይሄ የአደረጃጀት ስራ ኃይሎችን የመፍጠር፣ ለምሳሌ ባህር ኃይል የሚባለውን ፈርሶ የነበረውን የማደራጀት ሊሆን ይችላል። Tactical ክፍሎችን የማደራጀት፣ ብርጌድ የሚል መዋቅር የመፍጠር፣ እሱም ብቻ ሳይሆን ይሄ በህገ መንግስት የተቀመጠ ተዋጽኦን ምንን ያካተተ ለማድረግ በእነዚህ አደረጃጀት የሰው ምደባዎችን የማስተካከል በፍጥነት የተሰሩ ስራዎች ናቸው። ሶስተኛው ሪፎርሙ በተቋማችን ውስጥ ይሄ ከለበስነው ዩኒፎርም ብቻም ሳይሆን የተለያዩ ጥቅማ ጥቅሞችን የደሞዝ የቀለብ ማሻሻያዎች፣ በመስዋዕትነት ጊዜ ሰራዊቱ የሚያገኘው የህይወት ካሳ መጨመር፣ በሰላም ማስከበር በሚሰማራበት ጊዜ ሲቆረጥ የነበረው ነገር የማስተካከል፣ ዩኒፎርማችን ገዝተን ነበር የምንለብሰው። ያንን የድሮውን ዩኒፎርም ገዝተን ነው የምንለብሰው። መንግስት በነፃ ይሄንን በጥራቱም በምንም አስተሳሰብንም ጭምር ነው by the way አለባበሳችን የሚቀይረው። ያ በጎ ያልሆነ ተጽዕኖ በህዝብ ያሳድር ከሆነ አሁን ለራሳችንም ለህዝባችንም መለያ የሆነ ልብስ መቀየሩ ራሱ በጣም ትልቅ ትርጉም ያለው ነገር ነው እና በርካታ ነገሮች በዚህ እንትን ብለዋል። የሪፎርሙ ግን አስኳል ገለልተኛ ተቋም የማድረግ በጣም ትልቅ ትርጉም ያለው ስራ ተሰርቷል። ገለልተኛ ተቋም፣ ማንም ፖለቲከኛ፣ ማንም ካድሬ እጁን ሊጠመዝዘው የማይችል ተቋም የማድረግ ስራ ተሰርቷል። ይህንን ውጤቱ ምንድን ነው የሚለውን እንግዲህ በሁለት ነጥቦች፣ ብዙ ነገሮች ይኖሩታል ትሩፋቱ፣ በሁለት ነጥቦች ብቻ ላነሳ እፈልጋለሁ። አንደኛ የጥቅምት 24 ጥቃትን ሀገር የማፍረስ ጥቃት ነው። ይሄ ጥቃት ቀላል ነገር አይደለም። ደግሞ መከላከያ ሰራዊት ሰሜን እዝ ተመታ ምናምን አይደለም። የመጨረሻው ምሽግ ስትመታው፣ ሀገር የሚከላከልላት የተደራጀ ኃይልን ስትመታና ስታፈርስ የሚሆነው ነገር ትልቅ ትልቅ የማፍረስ ስትራቴጂያቸው እውን የሚሆንበት ተግባርን ስለነበረ ይሄንን አስቀረነው ያሉት ጥቂት ሰራዊት በጥቂት ጊዜ 80% አይደል ተቆጣጥረናል መሳሪያው ምናምን ሲሉ የነበረው፣ የቀረው ጥቂት ሰራዊት በጥቂት ጊዜ ነው ያ ሪፎርም በመደረጉ ኢትዮጵያ ይሁን ገለልተኛ ሁን በመባሉ ከአብዮታዊ ዲሞክራሲ ከሚሉት ኃይል ጋር ተፋልሞ ድል ማድረግ የቻለው። ይሄ በጣም ወደፊት የታሪክ ተመራማሪዎችም ጸሐፍትም ሊጽፉት የሚገባ የሪፎርሙ በ2 ዓመት የተሰራችው ስራ አንድ ማሳያ ውጤት ነው ብዬ አስባለሁ። ሁለተኛው ውጤት የህዝብ ድጋፍና ፍቅር ማስገኘት መቻል። እኔ በ30 እና ከዛ በላይ የውትድርና ተጋድሎ ታሪኬ ውስጥ እንዳሁን ጊዜ መከላከያ ሰራዊት የተከበረበት ነገር አለ ብዬ አላስብም። ከቤተሰቦቻችን እኮ ለመቅረብ አስቸጋሪ ነው። ልጆቻችን ትምህርት ቤት ለመሸኘት ዩኒፎርም ለብሰን ያሰቅቃል አንዳንድ ጊዜ፣ አንተ እንደዚህ አንተ እንደዚህ የሚለው ነገር። አሁን ደግሞ ታሪክ ተቀየረ። የኢትዮጵያ ሕዝብ የኔ የሚሉት ሰራዊት እንዲሆን አደረገ። የሪፎርሙ ሁለተኛና ትልቅ ውጤት ህዝቡ የኔ የሚለው ወታደር፣ ወታደሩም ህዝብ አለኝ ሀያል ክንዳችን ብሎ ነው የሚዘምረው። ሀያል ክንድ ህዝብ አለኝ ብሎ እንዲያምን ያደረገና ህዝቡንና ሰራዊቱን በከፍተኛ ደረጃ ያስተሳሰረ ውጤት አምጥቷል ሪፎርሙ። ሶስተኛው ዓመት ውጊያ የገባንበት ስለሆነ ብዬ ነው 2 ዓመቱን የበለጠ እያነሳሁት ያለ። ይህ ካልኩ ቅድም ያነሳሁት እንግዲህ እንዴት ነው የኢትዮጵያ አንድነት አሁን ተጠናክሯል የምትለው የሚለውን ነገር ትንሽ ልጠቃቅስ። አንደኛው ህዝብ አልመታም ብሎ በርካታ ቴዎድሮሶች መፈጠር ችለዋል። ከራስ በፊት የማስቀድመው ህዝብ አለኝ አለ። የትግራይን እናቶች፣ የትግራይን ህፃናት፣ የትግራይን ህዝብ አልመታም የለም ብሎ ቴዎድሮስ ለባዕዳ እጄን አልሰጥም ነው። እነዚህ ህዝቤን አልመታም ብለው ራሳቸውን ያጠፉ፣ ስማቸውን የማናውቃቸው አናውን የሆኑ ኮሎኔሎች፣ መካከለኛ አመራሮች ራሳቸውን ያጠፉ አሉ። እናንተን ከምንመታ እኛ እንሞታለን ቀድመን፣ በተግባር ማለት ነው። የትግራይን ህዝብ ከምናጠፋ ራሳችንን እንጥፋ ብለው የወሰኑ እና ከፍተኛ መስዋዕትነት የከፈሉ ኢትዮጵያውያን ወጣቶች አሉ። የዛሬ ጀግኖች ተፈጥረዋል። በመከላከያ ሰራዊታችን ተደጋግሞ እንዳያችሁት ወጣት እንስቶች የሚመሯቸውን የማረኩ፣ በጣም ትልልቅ ገድል የሰሩ እንስቶች መፈጠር ችለዋል። ታንክ ማራኪው የአፋርን ወጣት አስቡት። አንድ ወጣት ተንደርድሮ ሂዶ ታንክን የሚማርክበት ደረጃ፣ ብቻውን 11 ጠላትን የረፈረፈ አንድ የክምር ድንጋይ ነዋሪ መኖር፣ አርሶና አርብቶ አደሩ ልክ እንደ አድዋው ጦርነት በማይመጣጠን መሳሪያ፣ ኋላ ቀር በሆነ መሳሪያ ስናይፐር፣ መትረጊስ የሚማርኩ አርብቶ አደሮች፣ አርሶ አደሮች መፈጠር መቻል፣ አሸባሪውን ሸኔ ራሱ የኦሮሞ ሕዝብ
ደቂቃችን እያለቀ ስለሆነ summarize እያደረግን በተለይ ከዚህ ከ national call ኡ ጋር የምናነሳቸው ሀሳቦች።
እሺ እና እነዚህ ነገሮች፣ አመሰግናለሁ። እነዚህ ነገሮች ህዝቡ እምቢ የሚልበት፣ የኢትዮጵያ ህዝብ ገንዘቡንም ልጆቹንም እየመረቀ የሸኝበት ሁኔታ አለ። ሁሉም የጸጥታ አካላቶች በጋራ አንድ ሁኔታ ላይ የሚቀበሩበት ወይም መስዋዕትነት ለኢትዮጵያ የሚከፍሉበት ሁኔታ ተፈጥሯል። በአጠቃላይ ሲታይ ኢትዮጵያ የምታሳሳ እናት፣ ለዘመናት በደምና በአጥንት የተገነባች የጋራ ጎጆአችን እንጂ በቅጥረኛ ባንዳዎች ትፍረስ የምትባል የጨረቃ ቤት አይደለችም። አመሰግናለሁ። የክልላቸው አደረጃጀት በጋራ ነው ለሀገር መስዋዕትነት እየከፈሉ ያሉ። እሱም ብቻ አይደለም። የቀድሞ የኢትዮጵያ ሰራዊት አለን። አሁንም እድሜያችን እዚህ ደረጃ ቢደርስም ጤናችን እንደዚህ ቢሆንም መሄድ ያለበትን በማሰልጠንም በመዝመትም እንዲህ እናደርጋለን። ይሄ የጽናት ምልክት ነው። ለሰራዊቱ ድጋፍ ሲያደርጉ የነበሩ አካል ጉዳተኞች ሳይቀሩ ካላቸው አነስተኛ ገቢ ላይ በመደገፍ የኮሪያ ዘማቾች የሚያደርጉት ለእኔ ኢትዮጵያዊነት የጽናት ምልክት ነው ብዬ የማስበው፣ አንድ የፌዴራል ስልጣን ተሰጥቶት የነበረ ሰው፣ እዛም ሲል የክልል ስልጣን ያለው ሰው፣ ኢትዮጵያ ያስተማረችው፣ ኢትዮጵያ ለስልጣን ያበቃችው ሰው ትፍረስ ሲል የሚያንጠለጥለው ቅል የሌለው ድሃ ለእናት ሀገሩ ዘብ ይቆማል፣ ይዋደቃል። ይሄ ሚስጥር ምንድን ነው? ጽናትን የማገኘው በዚህ ነው። እነዚህ ዜጎቿ እስካሉ ድረስ ነው። እምቢ አትንኩኝ የሚለው ነገር እስካለ ድረስ ነው የጽናት ምሳሌ የሚሆኑን። ምን ድሃ ቢሆን ለሀገሩ ሟች የመሆን ነገር እያየነ ያለነውም ቅድም የገለጽኳቸው ነጥቦች ኢትዮጵያ አሁን የሉዓላዊነት ስጋት አለብኝ፣ አደጋ ተደቅኗል ባለ ጊዜ ኢትዮጵያ ቁጣውን ነው የገለጸው። ኢትዮጵያውያን ቁጣቸውን ነው የገለጹት በተለያየ መልኩ ማለት ነው። ስለዚህ እነዚህ ነገሮች ሲታዩ የጽናት ምልክታችን በየትኛውም የኢኮኖሚም የምንም class ይሁን ሳንለያይ ድሃውም የሚረባረብላት ሌላ ሙያተኛውም የሚቆምላት ሀገር ናት። የኪነ ጥበብ ሙያተኞች ለሀገር ክብር እቆማለሁ ሲሉ ዜጎችን በሙሉ ነው ያነቃነቁት። ስለዚህ ይሄ ያልዳሰስነው የጽናት ምልክት ነው ብዬ አስባለሁ። ይህንን ለማለት ነው።
ሰርጸ።
እኔ ለማለት የሞከርኩትን ሀሳብ ዶክተር ምህረት በጣም እጥር ምጥን ባለ ቆንጆ አገላለጽ አስቀምጦታል ብዬ አምናለሁ። የሀገርን መጻኢ ዕድል ወይም ከፈተና በኋላ የሚታይን ብሩህ
የሚባል ቢኖር ወታደር ነው። ወታደር ነው። ይሄ የሚሆንበት ምክንያት እዛ ያለ ሁኔታን በአይኑ በብረቱ ስለሚከታተል ጭምር ነው። በጦርነት ጊዜ የምትተኩሰው ጥይት ፊት ለፊት ጠላትን ይመታ ከሆነ ወደ ኋላ ደግሞ የሚፈጠረው backfire የሚያደርገው ደግሞ ኢኮኖሚ እንደሚጎዳም ያውቃል። ወታደራዊ ጠበብቶች አሏት ኢትዮጵያ። በጦርነት ጊዜ የሚሞቱ የሚሰደዱ የሰው ልጆች ስቃይን በተግባር ባይኑ ያያል፣ ጓዱን ያያል። እንኳን ሰውና አዋፋት ሲረበሹ፣ ጫካው ሲቃጠል፣ የተለያዩ ጉዳቶች ሲሆን ባይኑ በብረቱ ያያል። የሚያደርገው ግን ግድ ሲሆንበትና እንደ ኢትዮጵያ ሰራዊት ደግሞ ኢትዮጵያ ስትነካበት ስለሚያደርገው ብቻ ነው። ሰላምን በጣም አጥብቆ ይሻል ከሚባሉ የህብረተሰብ ክፍሎች ዋናው ሰራዊት ነው። ይሄ እንደው ብትይዙልኝ ደስ ይለኛል። ሌላው ወንድሜ አምሳ አለቃ እውነት ነው፣ እዚህ ያሉ ጀግኖች አሉ፣ ጄኔራል መኮንኖች አሉ፣ የአየር ወለዱ እና ጄኔራል ተስፋ ያሉ በጣም የሚገርም፣ እንዲሁም ደግሞ ነው የአየር ወለዱ የአየር ኃይሉም ጄኔራል እዚህ እያየው ነው። የጽናት ምልክቶች ናቸው እነዚህ ሰዎች። ብዙ የኢትዮጵያን ጀግኖች መተንተን ስላልቻልኩ ነው። መቶ አለቃም በቀለን ማውቃለሁ በስርዓት፣ አሁናዊ ሁኔታውን እየጠቀስኩ ስለነበረ ነው እና በሱ እንዲታይልኝ ነው። ግን ደግሞ ምን ተብሏል? ሪፎርሙ አንደኛው አስኳል ቅድም ኮሎኔልም ያለውና እኛም የጠቀስነው ይሄ ወገንተኛ አለመሆን፣ ገለልተኛ ሆኖ መቆም የሚለው ነገር ከማንም ጋር እንድንግባባና ተጣምረን እንድንሰራ እድል ፈጥሯል በሚለው ሊጣቃለልልኝ ይችላል ብዬ አስባለሁ። ሌላው ሚኪ ምናልባት የመከላከያ ጉዳይ ከኪነ ጥበብ ስራዎች ከፊልሞች ጋር ያነሳዋል። አንድ ነገር እኔ ባደግኩበት ኪነ ጥበብ ሰራዊት ውስጥ አለ። በጣም የሚገርም ማለት ነው። ማንም አያነበውም። የሚገጠም ግጥም እዛው ቲሙ መቶው ላይ ሻምበሉ ላይ የሚሰራ ድራማ ጀግናን እንዴት እንደሚያጀግን፣ ፈሪን እንዴት እንደፈራ የሚጠበብበት፣ በዜና የሚያቀርበው ነገር እንኳን የራሱ ቋንቋ እና ባህል እስኪመስለን ድረስ እዛው አሉ። በእዞች በኃይሎች ኦርኬስትራዎች አሉ። አገራችን ላይ ያሉ ማርሽ ባንድ የመከላከያን የምታውቁት ነው፣ የፖሊስም የምታውቁት ነው። እና እነዚህ ሰራዊቱን በማንቃት የራሳቸው የሆነ አስተዋጽኦ አለ። በጣም በሚገርም ሁኔታ የሚቀሰቅሱ፣ ሰራዊቱን ለድል የሚያነሳሱ፣ የሚያጀግኑ አሉ። ውሎውን በዜና መልክ ጣፋጭ በሆነ ነገር የሚያቀርቡ፣ ፈን እየፈጠሩ በጣም በርካታ የሰራዊት አባሎች አሉ። ሰራዊት ሁለገብ የሆነ ስለሆነና የሙያዎች መናኸሪያ እንደምንለው ማለት ነው። ይሄንን ባለፈውም ብያለሁ። ፊልምን ወይም ቲያትርን የኪነ ጥበብ መናኸሪያ እንደምንለው የሙያዎች መናኸሪያ የሚባለው ደግሞ ውትድርና ነው። ይሄ እንዲያዝም እፈልጋለሁ። እና ግን እንዳልከው ያልተበጀለት አሰራር ያልተበጀለት ነገር አለ። ኪነ ጥበቡ ከፊልም አንጻር፣ ከቲያትሮች አንጻር ከምን ያልተሰራለት አለ። እሱን ማስተካከል እንዳለብን እናምናለን። ይሄን የተነሳው አንዱ እሱ ነው። ሌላ ወንድሜ ደቻሳ ያቀረበው አለ። ከጦርነት በኋላ ጉዳቶች አሉ እና እነዚህን በጀግኖች አምባ፣ ህጻናት አምባ ያው ፈርሶ የነበረ ነው። ለማቋቋም ግን አደረጃጀቶች ተፈጥረዋል፣ ይቋቋማሉ። እንደነዚህ አይነት ግፊቶችም ሲኖር ደግሞ እንዲፈጥን ያደርገዋል ብዬ አስባለሁ። የጋራ ጥረት ካለ እናደርገዋለን። በጣም ጅምሩ ግን በጣም ጥሩ የሆነ ነገር እንዳለ ነው። ሌላ
ምናልባት ጌትነት ላይ ለመጨመር ያው በቅርቡም ኦሮሚያ ክልል ላይ ይመስለኛል ለመከላከያ ሰራዊት ልዩ የአገልግሎት የሚያገኝበት እድል እንዲፈጠር የሚልና እንዲህ አይነት ነገሮች ቀላል የሚመስሉ ግን መከላከያ ሰራዊቱን የሚያጠናክሩ፣ የትም ቦታ ሲሄዱ የአገልግሎት ክብር እንዲያገኙ የሚያደርጉ አሰራሮች ስላሉ እነሱንም የምናይበት ነገር ቢኖር ጥሩ ይመስለኛል።
ጥሩ ነው። እንደ ተጨማሪ ግብአት እንውሰደው እና ይሄኛው በተጠየቁበት angle ያ የፈረሰው መቋቋም እንዳለበት ተወስኗል። የሚመራውም አካል ክፍልም ተደራጅቷል። ተግባራዊነቱን እንግዲህ ቀጣይ በጋራ እያየ ነው የምንሄድ ነው፣ ግን ተግባራዊ ይሆናል ብዬ አስባለሁ። ማህበረሰቡ ግን የዚህ ዕዳ ተሸካሚ መሆኑ አይቀሬ ነው። አንድ ሚሊሻ ከሰፈሩ ተነስቶ ሲሄድ ሲዘምት ከዛ ያሉ ቤተሰቦቹን አረም በማረም እርሻ በማረስ ማህበረሰቡ መደገፍ መቻል አለበት። እንደዚህ አይነት ተነሳሽነት እንደ ባህልም ያለ ስለሆነ አሁንም እየተከወነ ያለ ነው። እነዚህን አደረጃጀቶች ግን በአሰራርም ጭምር ተደግፈው ተግባራዊ የሚሆኑ ናቸው፣ እየሆኑም ያሉ ናቸው። ወደፊትም ይጠናከራሉ ብዬ አስባለሁ። ከኛ አንጻር የሚጠጋገው የሚሆነው እንግዲህ አንደኛ ለምንድን ነው ማስተባበያ የምንሰጠው ቀደምት ማንሆን እኛ በአንዳንድ ስራዎች ላይ ከውትድርና አንጻር ልያችሁ ማን ነው እንድናየው ፈልጋለሁ። ለምሳሌ አንዳንዴ አሁን ሰሞኑንም የሚራገቡ ነገሮች አሉ። ጄኔራል እከሌ ተያዘ፣ ኮሎኔል እከሌ፣ መከላከያ እኮ አይነግረንም ምናምን። እዛም ምርኮኞቹን ለማየት ተገደን እኔም ሂጄ ነበርና ስናመጣ እንደዚህ ያለ ወንጀለኛ እኮ ነው እንደዚህ ያለ ምናምን ለምን አትቀድሙም ይባላል።
ይህንን ከብዙ angle ማየት ጥሩ ነው። አንደኛዋን ዘለላ ታሪክ ብነግራችሁ፣ አንድ የጦር መኮንን፣ ከፍተኛ መኮንን that's okay ተማረከ። ጠቃሚ የሆነ መረጃ እንዲሰጠኝ ልጠቀምበት ብፈልግ ለምን ነው የማውጅላችሁ? ለሱ ለቤተሰቡ guarantee መስጠት ካስፈለገና ለሀገር የሚጠቅም መረጃ እስከሰጠኝ ድረስ ለምን ነው ክብሩንም አልጠብቅለት? ያኛውን ስዕል እናስቀድማለን። እንደ መንግስት ነው እኛ ደግሞ መንቀሳቀስ ያለብን እንጂ እንደ አንድ ተራ ወመኔ አሸባሪ በፈለገው ጊዜ እንደሚረጨው መርጨት የለብንም እኛ ማለት ነው። ስለዚህ አንዳንዱን በዚህም አይነት ነገር ማየት በጣም ተገቢ ይመስለኛል። የተባለው ነገር ግን መጠንከር የለበትም ከሚል እይታ አይደለም መሳይ እንድትረዳኝ፣ መጠንከር መቻል እንዳለበትም አስባለሁ። ከማህበራዊ ሚዲያም የነ ካሳ ተሰማም የተነሳው ነገር አለ። እኔ ትውልዱን የሚያነቃ የሚመስለኝ ባለፈውም የተጠቀምኩበት ነው። ባትዋጋ እንኳን በልንገፍ እንገፍ፣ የአባት ጋሻ ትኋኑ ይርገፍ። እንደው በቃ አትዋጋ that's okay ግድ የለም፣ እንደው ቢያንስ ግን ጋሻውን እስኪ አውረድና ጎፍ ጎፍ በልና፣ ይሄ ወኔ ቀስቃሽ ነው ከስነ ልቦናም ከምንም አንጻር። አሁን አንዳንዴ መንደርክን በመጀመሪያ ደረጃ መጡ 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 ይባልና ትለቃለህ ቀይህን፣ የተወለድክበትን ቀይህን። በኋላ ነው እነሱ የሚመጡ። ግን የመጣ መጀመሪያ ቀድሞ የሄደው ወሬ ነው። ቅድም የስነ ልቦና ምሁሩም እንዳስቀመጡት ማለት ነው። በወሬ ቦታ ይለቀቃል። ከዛ በኋላ መጥተው ይገባሉ እነሱ ማለት ነው እንጂ ፊት ለፊት ተዋግተው የያዙት ቦታ የለም። በጣም የሚገርመውም እሱ ነው። እና ይህንን ካልኩ ዘንዳ ብጨርስ።